ከመስከረም 26 እስከ ህዳር 5 የእመቤታችን ስደት በጾም በጸሎት የምታስቡ ወይንም የምታሳልፉ የእመቤታችን የድንግል ማርያም የቃል ኪዳን ልጆች ከወዲሁ እንኳን አደረሳችሁ። ጾመ ጽጌ ከመስከረም 26 እስከ ህዳር 5 ያለው አንድ ወር ከ10 ቀን ወይንም 40 ቀን ወርሃ ጽጌ፣ ዘመነ ጽጌ ተብሎ ይጠራል። በእነዚህ ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድርም በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። ወርሃ ጽጌ ለሚያከብረው መንፈሳዊ አገልግሎት መነሻ መልአኩ ሕፃኑንና እናቱን ወደ ግብፅ ይዛቸው ሽሽ፣ የሕፃኑን ነፍስ ሊገድሉት ይፈልጋሉና ሲል ለዮሴፍ በሕልሙ የነገረው መሰረት ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብፅ መሰደዱንና እመቤታችን ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ አገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ይህንንም በ14ኛው መቶ ክፍለ ዘመን የተነሱ አባ ጽጌ ብርሃን ፍሬ ከአበባ አበባም ከፍሬ እንደሚገኝ ሁሉ እመቤታችን ቅድስት ድንግል ማርያምና ልጇ ኢየሱስ ክርስቶስ በአበባና በፍሬ እየመሰሉ የሚያስረዳው ድርሳናቸው እንዲህ በማለት ገልጸውታል።
አፈወ ሮማን ማርያም ጽጌ ቀናንሞ በአበሜ እስከ ተጸምየ በጾመ ዘመልክኪ ጊዜ ደክታሜ እምተመነይኩ ተሳትፎ ከመ እኅትኪ ሰሎሜ በፍሥሓኪ ዘአልቦ ፍጻሜ።
ሲተረጎምም የሮማን ሽቶ የቀናንሞ አበባ የምትሆኚ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበረ። በዚህም ፍጻሜ የሌለውን ደስታሽን እሳተፍ ነበር። እንዲሁም አባ አርክ ስሉስ በስደቷ የደረሰባትን ሐዘን ለቅሶና ሰቆቃ አስመልክተው በደረሱት ሰቆቃዊ ድንግል የሚለውን ድርሳናቸው እንዲህ አሉ። ፀሐይን የምትለብሺ የብርሃን ልጅ ቅድስት ድንግል ማርያም፣ ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግር፣ ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንደጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሰ ነበር ይላታል። የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማህሌት በቅዳሴና በዝክር ነው። በወርሃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ በቅዱስ ያሬድ ድጓ ከማህሌት ጽጌና ከሰቆቃው ድንግል የተውጣጣ ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘውትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰብስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች ድሆችን፣ መንገደኞችን ጠርተው በእመቤታችን ስም እንዲበሉና እንዲጠጡ ያደርጋሉ። ይህም ትውፊት በእመቤታችን ወደ ኢትዮጵያ በመጣችበት ጊዜ ኢትዮጵያውያን አባቶቻችን እናቶቻችን ያደረጉትን መስተንግዶ ለማሰብ ነው። ጽጌ ጾም የምንለው በአጭሩ የእመቤታችንን የስደቷን ጊዜ የምናስብበት ጾም ነው። ይህ ከመስከረም 26 እስከ ህዳር 6 ቀን ያለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሠረት ከመስከረም 26 ቀን እስከ ህዳር 6 ቀን ያለው 40 ቀን የወለላይቱ እናታችን እመቤታችን የተወዳጅ ልጇን ስደት በማሰብ ዘመነ ጽጌ ወይንም ወርሃ ጽጌን ታስባለች፣ ታከብራለች። ይህ 40 ቀን የእመቤታችን የልጇን ስደት የምታስብበት ዘመን ነው። እንደሚታወቀው ወቅቱ የአበባና የፍሬ ስለሆነ እመቤታችን በአበባ ጌታችን በፍሬ እየተመሰሉ፣ ጌታችን በአምላክነቱ እሷ በአምላክ እናትነቷ በተለያዩ ምስጋና ጦመ ዜማ ይሰማሉ፣ ይደመጣሉ። ስደት ሲነሳ ሐዋርያት በወንጌል የተነሳ ተሰደዋል፣ ሞተዋል። ቅዱሳን ስለ ክርስቶስ ፍቅር በየገዳሙ ተሰደዋል። እነዚህም ሌሎችም ስለ ስሙና በስሙ ምክንያት ሲሰደዱ የእመቤታችን ስደት ግን ልዩና ድንቅ ነው። የድንግል ማርያም እመቤት ልጆች ሁላችሁም እመቤታችን ልጇን ቅዱስ አማኑኤልን ይዛ ነው የተሰደደችው። ቅዱሳን በአምላክነታቸው ቅዱሳን በአምላካቸው ስም ሲሰደዱ እመቤታችን ደግሞ አምላክን ይዛ ተሰዳለች። እመቤታችን የተሰደደችው ምድራዊ ሄሮድስን ፈርታ ሸሽታ አይደለም። እሷማ ይዛው የተሰደደችው ሄሮድስን በዓይኑ እይታ ብቻ ከምድረገጽ የሚደመስሰውን የሚያጠፋውን አልፋና ኦሜጋ ኢየሱስ ክርስቶስን ይዛው ነው። ደግሞም እናውቃለን በሐዋርያት ሥራ በምዕራፍ 5 ቁጥር 1 እስከ 10 ላይ ልጇ ሐናንያና ሰጲራን ሳይመታ የጣለና የገደለ ነው። ስደት የማይገባት የእኛ እናት ወለላይቱ እመቤታችን የእኛን የኃጢአተኞችን ፈንታ ነው የተሰደደችው። እመቤታችን በመሰደዷ ከገነት እንድንሰደድ ያደረገንን ሰይጣንን አሳደዋለች። በስደቷ ወቅት በቀላሉ የማይነገር ከሕሊናና ከልቦና በላይ ሰባሪ መከራ ከልቦና ልብ የሚሰብር መከራን ተቀብላለች። በዚህም ስደትን ተሰዳ ባርካ ሰጣናለች። በተለይ በውጭ አገር ያላችሁ ወንድም እህቶቼ በስደታችሁ መከራ ሲገጥማችሁ ስደት ከእናንተ በበለጠ እግር ጥፍሯ እስኪገነጠል ሀገር ለሀገር የተሰደደችውን እመቤታችንን እያስታወሳችሁ ተጽናኑ። በሀገራችሁም ተጽናኑ። በነገራችሁ ሁሉ እንድትደርስላችሁ ተማጸኗት። የወለላይቱ እመቤት ልጆች፣ አሁን ስለ ስደቷ ለማውራት ሳይሆን በስደቷ ምክንያት ታስቦ ስለሚውለው ስለ ጽጌ ጾም ነው። በመሰረቱ ጾም ጾም ሲባል መጾሙ ላይ እንጨነቃለን፣ በወለላይቱ ላይ ግን እንስማማለን። ይህ የሚሆነው ለነፍሳችን ሳይሆን ለሥጋችን ስለምናደላ ነው። እመቤታችን እኛንም ሀገራችንን ብትወድ አስራት አድርጋ ተቀበለች። እኛ ግን ለእሷ እንደ ቅዱስ ደንስያስ መሆን አቅቶን የፈቃድ ነው እያልን ከመስነፍ ጾምን ጸጋ ብናተርፍ ይሻላል። የማኅሌተ ጽጌ ደራሲዎች